በምታዩት መልኩ 5000 ዶላር ከ Hamster account ኤ ላይ withdraw ማድረግ ችያለሁ። በዛሬ ቪዲዮአችን እንዴት አድርጋችሁ ከ Hamster account ኣችሁ ላይ እኔ withdraw እንዳደረግኩት ወደ TON wallet ኣችሁ withdraw ማድረግ እንደምትችሉ step by step አሳያችኋለሁ የሚል ቪዲዮ ብሰራላችሁ ብዙዎቻችሁ በ comment ላይ እንዴት አድርገን የሰራው፣ እኔ ይህን ያህል ብር አለኝ፣ እኔ ይህን ያህል withdraw አድርጌ ነገር ግን ማውጣት አልቻልኩም፣ ብዙ ጥያቄዎችን ትጠይቁኛላችሁ። ብዙ content creator ኦች TikTok እና YouTube ላይ እንዲህ አይነት ትክክለኛ ያልሆነ TON wallet ን ቀዳዳ ፈልገው፣ ሰዎች understand የማያደርጉትን ነገር ፈልገው ብዙ like እና ብዙ subscribe ለማግኘት እየሰሩ ይገኛሉ። ነገር ግን ዛሬ በዚህ ቪዲዮ ማወቅ ያለባችሁ ስለ TON wallet ወይም ስለ TON ecosystem ላይ ስላሉ ማወቅ ስላለባችሁ ስለ ሶስት ነገሮች እነግራችኋለሁ። የመጀመሪያው watch only account ምን ማለት ነው? እዚህ account ላይ እንደምታዩት ከ Hamster ላይ ዶላር withdraw እንዳደረጉ የሚያሳዩችሁ የሚጠቀሙት account type watch only ነው እንደምታዩት ከታች። ስለዚህ account ምንነት፣ ስለ normal ኡ account፣ ስለ personal wallet ኣችን ከዚህ account ጋር ምን ይለየዋል፣ እንዲሁም ስለ seed phrase፣ key phrase ወይም ደግሞ recovery phrase ን ስለምንላቸው TON ecosystem ውስጥ blockchain ውስጥ ያሉትን concept ኦች አጠር አድርጌ እነግራችኋለሁ። ወደ ዛሬ ቪዲዮ ከመግባቴ በፊት በእርግጠኝነት ይህንን channel subscribe አላደረጋችሁም፣ subscribe አድርጋችሁ ጀምሩ። ቪዲዮን ከወደዳችሁት ደግሞ መሀል ላይ ወይም መጨረሻ ላይ like ማድረግ ትችላላችሁ። ነገር ግን subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ጠቃሚ ቪዲዮዎች ቶሎ ቶሎ ስለሚመጡ በድጋሚ የመገናኘት እድል ይሰጠናል። So ከ watch only account ስንጀምር እዚህ ecosystem ላይ ወይም blockchain ላይ decentralized የሆነ system ነው የሚጠቀመው። ለምሳሌ ያህል ባንክን እንጠቀም። አንድ ባንክ ላይ እኔ account ብከፍት ንግድ ባንክ ላይ፣ ከዛ አንተ ወይም አንቺ ይህን ቪዲዮ የምታዩ ሰዎች የሆነ ስራ ሰርቼላችሁ or የሆነ payment ቢኖረኝ እናንተ ጋር ገንዘብ እንድትልኩልኝ account ኤን ልክላችኋለሁ ከነስሜ። ከዛም transfer ታደርጉልኛላችሁ። Transfer ስታደርጉልኝ ግን የኔን previous transaction፣ ዛሬ ለማን እንደላኩ፣ ምን ያህል amount እንዳለኝ ማየት አትችሉም። Because እሱ centralized system ነው። የሆነ manage የሚያደርገው የሚቆጣጠረው government የተባለ ባንክ የተባለ አካል አለ። ወደ crypto concept ወይም ወደ TON ecosystem ወደ blockchain ስንመጣ ሰዎች የእናንተን username ካገኙ በስማችሁ ወይም በ account ኣችሁ የእናንተን transaction ማየት ይችላሉ። Wallet ኣቸው ላይ የእናንተን wallet watch only በማድረግ ዛሬ ስንት እንዳስገባችሁ፣ ዛሬ ስንት እንዳስወጣችሁ፣ ዛሬ ስንት እንደላካችሁ ማየት ይችላሉ። ይሄ የ system ኡ አንዱ አካል ነው። ይህንንም ለማድረግ wallet የሚለው ውስጥ ትገቡና ከዛ ከታች እንደምታዩት add watch only account ወይም watch account የሚለውን ትነኩና watch ማድረግ የፈለጋችሁትን account ስም ትጽፉለታላችሁ። ከዛ ስሙን በዚህ መንገድ identify አድርጎ ያመጣላችኋል። ከዛ add ስትሉት የዛን ሰውዬ account የእናንተ wallet ላይ add ያደርገዋል። ነገር ግን ይህ ማለት እዚህ account ላይ እናንተ transaction ማድረግ ትችላላችሁ ማለት ሳይሆን እዚህ ጋር እናንተ ማድረግ የምትችሉት only thing ማየት ብቻ ነው። የሰውየውን transaction ሲገባ ሲወጣ ምናምን ማየት ነው የምትችሉት። ስለዚህ ይሄ እናንተ account አይደለም፣ የሌላ ሰው account። 1000 account ከፈለጋችሁ add አድርጋችሁ ማየት ትችላላችሁ። እዚህ ecosystem ውስጥ ያሉ account ኦች። እነዚህ TikToker ኦች ወይም YouTuber ኦች ያደረጉት Hamster የተባለ account ተከፈተ። የሀምስተር account wallet ኡ ባለቤት of course account ኡ ያለ ነው፣ real ነው። እዛ ላይ ሰውየው transaction ሲፈጽም እናንተ ማየት ትችላላችሁ። Watch only account ማለት ይሄ ነው። ምንም የሚያወዛግብ ነገር የለውም። የሌላን ሰው account wallet ኣችሁ ላይ add አድርጋችሁ ማየት ማለት ነው። ሁለተኛው ደግሞ የእኛ wallet ወይም ትክክለኛው account ኣችን ነው። በ wallet ኦች ውስጥ ገብተን የምንከፍተው ሲሆን መጀመሪያ ጊዜ ስንከፍተው የሚሰጠን 24 key phrase ወይም seed phrase ወይም ደግሞ recovery key የምንላቸውን 24 ቁጥሮች ወይም ጽሁፎች፣ word ኦች ይሰጠናል። እነዚህ phrase ኦች እንግዲህ በዚህ blockchain ላይ ይህን account ከከፈትንበት ጊዜ ጀምሮ ለዘላለም የሚኖሩ ናቸው። እነዚህ ማለት የ account ኣችን መግቢያ በር ወይም login password ኦቻችን ናቸው። ለምሳሌ ስልካችንን lose ብናደርግና ሌላ ስልክ ብንገዛ እዛ ላይ wallet ኣችንን login ማለት ብንፈልግ add ስንለው የሚጠይቀን እነዚህን 24ቱንም phrase ኦች ነው። እነዚህን 24 phrase ኦች ጠፉብን ወይም ማግኘት አልቻልንም ማለት account ኣችንን እስከ ወዲያኛው እናጠዋለን ማለት ነው። Even if account ኡ ብር ቢኖረው፣ 1000 2000 ዶላር ቢኖረው ያንን account ማንቀሳቀስ አትችሉም። የምትጠይቁት አካል የለም። SMS የምታደርጉለት፣ ኢሜይል የምታደርጉለት፣ የምትደውሉበት ምንም አካል የለም። ማንም ሰው recover አያደርግላችሁ። ስለዚህ ነው እነዚህን phrase ኦች ጽፋችሁ ቢቻላችሁ Google Drive ኣችሁ ላይ or somewhere ብታስቀምጧቸው ጥሩ ነው። Account ኣችሁን ወይም password ኣችሁን ረሳችሁ ማለት ገንዘባችሁ ለዘላለም እዚህ blockchain ላይ ይቀመጣል። ማንም ሰው access አያደርገውም unless ይህንን 24 phrase ያላገኘ ሰው። ስለዚህ በደንብ ጥንቃቄ ማድረግ ያለባችሁ በተቻላችሁ አቅም ብዙ አጭበርባሪዎች በየጊዜው የእኛን እውቀት መሰረት አድርገው ለማሳሳት ይመጣሉ። ምናልባት ይህንን የሰለጠኑ ሀገር ላይ ሄጄ ልሞክር ቢል ማንም አያይላቸውም፣ because ሁሉም ሰው ስለሚያውቀው። እኛ ሀገር ግን ከተጀመረ በጣም አጭር ጊዜ ስለሆነ ነው እንዲያደርጋችሁ በዚህ አድርገን በዛ አድርገን ምናምን ምናምን እያሉ የተለያዩ view ዎችን የተለያዩ follower ኦችን የሚሰበስቡበት። So ጥንቃቄ አድርጉ። ሶስት መሰረታዊ ነገሮችን አይተናል። የመጀመሪያው ስለ watch only account፣ ስለ ትክክለኛው account ኣችን transaction ስለምንፈጽምበት normally create add wallet ብለን ስለምንከፍተው፣ ከዛ ደግሞ ስለ እነዚህ recovery phrase ኦች ወይም seed phrase ስለምንላቸው 24 ጽሁፎች ወይም ቁጥሮች አይተናል። እነዚህም safe የሆነ ቦታ አስቀምጧቸው because login credential ኦቻችን ስለሆኑ። የዛሬ ቪዲዮችን ይህንን ይመስላል። ጥሩ ነገር ካገኛችሁበት፣ at least አንድ ነገር እንኳን update ካደረጋችሁ ቻናላችንን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ቪዲዮን ደግሞ ከወደዳችሁት like ማድረጋችሁን እንዳትረሱ። በድጋሚ በሌላ ቪዲዮ እስክንገናኝ መልካም ጊዜ።